የብዙ ዘመናት ህልም የነበረው የኢትዮጵያውያን በራስ ሀብትና የተፈጥሮ ጸጋ የመጠቀም ፍላጎት እስከ አጼ ኃይለሥላሴ ዘመን ድረስ የሚጨበጥ ሳይመስል ነው የቆየው። በተለይም በታላቁ አባይ ተፋሰስ የመጠቀሙ የኢትዮጵያውያን ምኞት የማይደረስበት ሀሳብ ሆኖ ለዘመናት ቆይቷል። ኢትዮጵያውያን ከዘፈንና ከእንጉርጉሮ ባለፈ አባይን መግራት ሳይችሉ በምኞት ብቻ ኖረዋል። ይህ ሁሉ ሆኖም ባልተጠቀሙበት በአባይ ውሃ መዘዝ ብዙ የውጭ ጥቃትና ጫናንም ሲጋፈጡ ኖረዋል። ሪፖርተርም በትውልድ ቅብብሎሽ እውን የሆነው ታላቁ ህዳሴ ግድብ በሚል ርዕስ ተከታዩን ዘገባ ሊያስነብባችሁ ወዷል። አብራችሁን ቆዩ። እንደ አውሮፓውያኑ አቆጣጠር በ1902 በእንግሊዝ ቅኝ ገዢዎችና በአጼ ምኒልክ መካከል የተደረገውን እንዲሁም በ1904 የተጠናከረውን የቅኝ ግዛት ስምምነት አጣቅሰው ግብጾችና ሱዳኖች የአባይን ውሃ ከኢትዮጵያ ነጥቀው የራሳቸው ለማድረግ ብዙ አሲረዋል። እንደ አውሮፓውያኑ አቆጣጠር በ1929 ግብጾች 48 ቢሊዮን ኪዩቢክ ሜትር፣ ሱዳኖች 4 ቢሊዮን ኪዩቢክ ሜትር የአባይ ውሃን ሲቀራመቱ ኢትዮጵያ ድምፅ አልነበራትም። ይባስ ብሎ እንደ አውሮፓውያኑ አቆጣጠር በ1959 ግብጾች የውሃ ድርሻችን የሚሉትን ከ48 ወደ 55 ቢሊዮን ኪዩቢክ ሜትር ሲያሳድጉ፣ ሱዳኖች በበኩላቸው ከ4 ወደ 18 ቢሊዮን ኪዩቢክ ሜትር የውሃ ድርሻቸውን ያሳደጉበትን ስምምነት ተዋዋሉ። ይህን እንደ አውሮፓውያኑ አቆጣጠር የ1959 ስምምነት አባይን ሙሉ ለሙሉ የመቃረጥ ስምምነት ሲሉ ነው ታዋቂው የዲፕሎማሲ ታሪክ አጥኝና የፖለቲካ ምሁር ዶክተር በለጠ በላቸው የገለጹት። በውሃ ጉዳይ ይሉኝታ ቢስ አቋም ማራመድና የአባይ ባለቤቷ ኢትዮጵያን በጠላትነት የማየት ፖሊሲ የሚከተሉት ግብጾች እንደ አውሮፓውያኑ አቆጣጠር በ1960 ደግሞ የአስዋን ግድብን መገንባት ጀመሩ። በ1950ዎቹና 60ዎቹ ከሱዳንም ሆነ ከግብጽ ጋር በተለሳለሰ ዲፕሎማሲ የውሃ አጠቃቀም ጉዳይ በተለይም በአባይ ውሃ ድርሻ ጭቅጭቅን መፍታት እንደማይቻል ኢትዮጵያውያን መደምደማቸውን ብዙ ምሁራን ከትበውታል። ዶክተር በለጠ በአባይ ተፋሰስ ላይ 33 ትልልቅ የኃይልና የመስኖ ግድብ ፕሮጀክቶችን መስራት እንደሚቻል በዚያ ጥናት ተሰርቶ መቅረቡን ይጠቅሳሉ። የድንበር ፕሮጀክት በሚል ስም አሁን ታላቁ ህዳሴ ግድብ የሚገነባበት ቦታ የሚሰራ ግድብን ጨምሮ አራት ግዙፍ ፕሮጀክቶች በዚሁ ጥናት ተካተው መቅረባቸውንም ይገልጻሉ። አሜሪካኖቹ ጭምር ባለ 17 ጥራዝ ያለው ሰፊ የጥናት ሰነዱን አጠናቅረው ሲያቀርቡ በእናንተ ትውልድ ይህን አይነት ግዙፍ ፕሮጀክት አይሰራም የሚል ትንቢት ተናግረው እንደነበር ዶክተር በለጠ ይገልጻሉ። ይህን መሰሉን ሀገር ቀያሪ ፕሮጀክት ያስጠኑት አጼ ኃይለሥላሴም በዚሁ ጊዜ እኛ ባንሰራውም መጪው ትውልድ ይሰራዋልና በጥንቃቄ ይቀመጥ የሚል መልእክት ያዘለ መልስ መስጠታቸውን በርካታ የታሪክ ድርሳናት ከትበውታል። የኢትዮጵያውያን አባይን የመግራት ህልም ሶስት ትውልዶችን በቅብብሎሽ የተሻገረ እልህ አስጨራሽ ተጋድሎ መሆኑን ብዙዎች ይስማሙበታል። የታላቁ ህዳሴ ግድብን ብቻ ሳይሆን በአጠቃላይ የአባይ ተፋሰስን በጥልቀት በማስጠናት ወደፊትም በሂደት እውን የሚሆኑ ግዙፍ ፕሮጀክቶችን ሀሳብ ያቀረበው የአጼ ኃይለሥላሴ ዘመኑ ትውልድ ለዚህ ብዙ መስዋዕትነትን ከፍሏል። በሱ እግር የተተካው የደርግ ዘመን ትውልድ ደግሞ የአባይ ተፋሰስን ብቻ ማጥናት አይበቃም ብሎ በጋምቤላ በኩል በሚፈሰው በባሮ አኮቦ ተፋሰስ ላይ ሰፊ ጥናትና እንደ አልዌሮ አይነት ግዙፍ የተፋሰስ ልማት ግድቦችን እቅድ ይዞ መቅረቡንና ለመተግበር መምከሩን ዶክተር በለጠ ተናግረዋል። የጣና በለስ የተቀናጀ የልማት ፕሮጀክትም የደርግ ውጤት ነበር። በደርግ ውድቀት ማግስት ኢትዮጵያን ተረክቦ ለ27 ዓመታት የመራው የጠቅላይ ሚኒስትር መለስ ዜናዊ ትውልድ በበኩሉ Project X በሚል የኮድ ስም ሚስጥራዊነቱን በጥንቃቄ በመጠበቅ የታላቁ ህዳሴ ግድብ ግንባታን ማስጀመሩ ስሙ በጉልህ እንዲነሳ ያደረገ እርምጃ ስለመሆኑ ብዙ ተብሎለታል። በዚህ ወቅት ነበር ግብጾችና ሱዳኖች የሚመኩባቸውን የቅኝ ግዛት ውሎች ሜዳ ላይ የሚያስቀር የአባይ ተፋሰስ ሀገሮች የትብብር ማዕቀፍ የተባለ አዲስ ፍትሐዊ የውሃ አጠቃቀም ስምምነት በአባይ ተፋሰስ ሀገሮች መካከል እንዲፈጠር በኢትዮጵያ በኩል ታላቅ ተጋድሎ የተደረገው። ጠቅላይ ሚኒስትር መለስ ዜናዊ የታላቁ ህዳሴ ግድብ ግንባታን መንግስታቸው ያስጀመረው በአረብ ሀገሮች ተቀስቅሶ የነበረው የአረብ አብዮት ወደ ኢትዮጵያ ይስፋፋል ብሎ በመስጋት የፖለቲካ ትርፍ ለማትረፍ ነው የሚል ጥያቄ ሲቀርብላቸው አስገራሚ መልስ ሰጥተው ነበር። ይህን አይነት ትልቅ ግድብ ለመስራት ዲዛይኑ ራሱ ዓመታትን ይጠይቃል። የሰሜን አፍሪካ አመፅ የተጀመረው ጥር ላይ መሰለኝ።
ብድግ ብለን ዲዛይን ሳይሰራና ሌላ ቅድመ ሁኔታ ሳይከናወን ጥር ላይ ተነስተን መጋቢት ላይ ግንባታ መጀመር በፍጹም የሚታሰብ የመሀይም አመለካከት ነው። ብድግ ብለን ዲዛይን ሳይሰራና ሌላ ቅድመ ሁኔታ ሳይከናወን ጥር ላይ ተነስተን መጋቢት ላይ ግንባታ መጀመር በፍጹም የማይታሰብ የመሀይም አመለካከት ነው። ለነገሩ ከሳሊኒ ጋር ኮንትራቱ የተፈረመው ታህሳስ ላይ ነው። ታህሳስ ላይ ነው ሳሊኒ ማሽኖችን ማስገባት የጀመረው። መጋቢት ላይ የመሰረት ድንጋዩ ሲጣል የ2-3 ወራት የቅድመ ዝግጅት ስራዎች ተጠናቀው ነበር። በነገራችን ላይ ህብረተሰቡ በስርዓቱ ላይ ቅሬታ ካለውና ስርዓቱን ለመጣል ከፈለገ እንኳን የአንድ ግድብ ስራ ሌላም ነገር አያቆመውም። ብዙዎቹ የሰሜን አፍሪካና የመካከለኛው ምስራቅ ሀገሮች በቢሊዮኖች ዶላር ገንዘብ ወደ ህብረተሰቡ እየረጩም አመፅን ማስቆም አልቻሉም። እኛ ገንዘብ እየረጨን አይደለም ያለነው፣ ይልቁንም ህብረተሰቡን ለግድቡ ገንዘብ አምጣ እያልን ነው ያለነው። አመፅ ለመከልከል ህዝብ ሰብስቦ ገንዘብ አዋጣ እንዴት ይባላል? ይህ በፍጹም ሊሰራ የማይችል ነገር ነው በማለት ነበር የተናገሩት። በመለስ እግር የተተኩት ጠቅላይ ሚኒስትር ኃይለማርያም ደሳለኝም ቢሆኑ በአባይ ውሃ አጠቃቀምና በታላቁ ህዳሴ ግድብ ግንባታ ላይ የማይናወጥ አቋም እንደነበራቸው ይነገራል። ገና ወደ ስልጣን ሲመጡ ባሰሙት የመጀመሪያ የፓርላማ ንግግር ታላቁ ህዳሴ ግድብ የባንዲራ ፕሮጀክት ነው ብለው መናገራቸው ተደጋግሞ ይወሳል። ከኃይለማርያም በኋላ ባለፉት 7 ዓመታት ኢትዮጵያን እየመሩ ያሉት ጠቅላይ ሚኒስትር አብይ አህመድ በበኩላቸው የግድቡን ግንባታ ዛሬ ለደረሰበት ፍጻሜ ማብቃታቸው በትልቁ በስኬት ይጠቀስላቸዋል። ከሁሉ በላይ ደግሞ ልክ እንደ ታላቅ የጥበብ ወይንም የስፖርት ትርኢት ሁሉ በየዓመቱ ክረምት ጠብቆ ሲመጣ በተከታታይ የተደረገው የግድቡ ውሃ ሙሌት ስራ ታሪክ የማይረሳው የጠቅላይ ሚኒስትር አብይ አስተዳደር በድል የተወጣው ታላቅ የጂኦፖለቲካ ግብግብ ፈጥሮ ያለፈ ነበር። ዛሬ ይህ ታልፎ ግድቡ ለፍጻሜ በቅቷል። በዚህ ወሳኝ የታሪክ ምዕራፍ ላይ ኢትዮጵያ ለመድረስ የበቃችው ደግሞ በየዘመኑ በመጡ ትውልዶች ቅብብሎሽ የኢትዮጵያን በተፈጥሮ ሀብቷ የመጠቀም መብት ለማረጋገጥ ታላቅ ተጋድሎ ብዙዎች በማድረጋቸው እንደሆነ ብዙዎች ይስማሙበታል። የውሃና ኢነርጂ ሚኒስትሩ ዶክተር ሀብታሙ ኢተፋም በበኩላቸው በኢትዮጵያ የመጡ መሪዎች የየራሳቸው ችግር ሊኖርባቸው ይችላል። በውሃ ሀብት አጠቃቀም በተለይም በአባይ መገንባት ጉዳይ ከሆነ ግን ያልፈነቀሉት ድንጋይና ያልሞከሩት ነገር የለም። ሁሉንም ሞክረዋል። ግድቡን ወደ መሬት ማውረድ ግን በተለያዩ ምክንያቶች ባለመቻላቸው ሕዝቡም ሳይጠቀም ቆይቷል። የዛሬ 13 ዓመት ህዳሴ ግድብን በአባይ ወንዝ ላይ መጀመር መቻሉ በራሱ ደግሞ ትልቅ ታሪክ ነው ሲሉ ተደምጠዋል። ኢትዮጵያውያን አባይን ለመግራት ጥንስሱን ሲጀምሩና የግንባታ ጥናቱን ሲያካሂዱ ከግብፅና ከሱዳኖች ብዙ ትግል ገጥሟቸዋል። ለሪፖርተር ስለዚሁ ግብግብ ሰፊ ገለጻ ያደረጉት የውሃ ተመራማሪው አቶ ፈቄ አህመድ ነጋሽ ግብጾችንና ሱዳኖችን ግድቡ እንደማይጎዳቸው ለማሳመን ኢትዮጵያ ያላደረገችው ጥረት እንደሌለ አስረድተዋል። የህዝባዊ ዲፕሎማሲ ወይንም public diplomacy በመመስረት ሰፊ የማግባባት ጥረት መደረጉንም አመልክተዋል። በሌላ በኩል ከሶስቱም ሀገሮች ከእያንዳንዳቸው አምስት አባላት ያሉት የባለሙያዎች ኮሚቴ በማቋቋም ስለ ግድቡ አጠቃላይ ጥናትና ምክክር መደረጉንም ጠቁመዋል። ይህ አካሄድ ስላላሳመናቸው ዓለም አቀፍ ገለልተኛ አጥኚ ቡድን በመቅጠር ጭምር የግድቡ የጎንዮሽ ተጽዕኖ ጥናት መካሄዱንም አቶ ፈቄ ያወሳሉ። የህዳሴ ግድብ ጉዳይ ተደራዳሪና አማካሪ ባለሙያ የሆኑት አንዱ ዶክተር ያዕቆብ አርሳኖ በበኩላቸው ታላቁ የህዳሴ ግድብን በሚመለከቱ እልህ አስጨራሽ ድርድሮችና የዲፕሎማሲ ትግሎች መካሄዳቸውን ነው ለሪፖርተር የተናገሩት። የውሃ ሊቁና በአባይ ተፋሰስ ላይ ሰፊ የምርምር ስራ የሰሩት ዶክተር ያዕቆብ ግብጾቹ በየግንባታ ምዕራፉ የሚያቀርቡት ክርክርና እንቅፋት መልኩን ሲቀያይር እንደመጣ ተናግረዋል። ግድቡን መገንባት አትችሉም ከማለት ወደ በግድቡ አሞላልና አስተዳደሩ እንሳተፍ መዞራቸውን ጠቁመዋል። አሜሪካና የዓለም ባንክ ያደራድሩን ወደሚል ግፊት በሆነ ወቅት መግባታቸውንም ጠቁመዋል። በተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት ላይ ክስ መመስረታቸውንና በጊዜው በነበሩት የውሃ መስኖና ኢነርጂ ሚኒስትር ኢንጂነር ስለሺ በቀለ የምንገነባው የውሃ ልማት ግድብ እንጂ ኒውክሌር አይደለም የሚል ይዘት ያለው ምላሽ እንደሰጧቸው ጠቁመዋል። አሁን ደግሞ ግድቡ እውን የመሆኑ ጉዳይ አይቀሬ ሲሆንባቸው አስገዳጅ የውሃ አጠቃቀም ስምምነት እንዲፈረም ትልቅ ግፊት መቀጠላቸውን ነው ባለሙያው ያመለከቱት።
በንጉሱ ዘመን የስራና መገናኛ ሚኒስቴር ይባል በነበረው ተቋም ስር የኢትዮጵያ አየር መንገድና የኢትዮጵያ አውራ ጎዳና ባለስልጣን ነበሩ። አጼ ኃይለሥላሴ ለዚህ ትልቅ ተቋም መሪነት ከሾሟቸው ኃላፊዎች ደግሞ ዛሬም በሕይወት የሚገኙት አጼ ዮሐንስ ቅድመ አያታቸው የሆኑት ልዑል ራስ መንገሻ ስዩም ከቀዳሚዎቹ አንዱ ነበሩ። የኢትዮጵያ አየር መንገድን ከማቋቋም እስከ አፍሪካ ኢኮኖሚክ ኮሚሽን ህንፃ እንዲሁም እስከ አሰብ ነዳጅ ማጣሪያ መገንባት በኃላፊነታቸው ግንባር ቀደም ሚና የነበራቸው ልዑል ራስ መንገሻ እንደ ሐዋሳ፣ ባህር ዳርና መቀለ ያሉ ከተሞች በፕላን እንዲገነቡም አመራር መስጠታቸው ይነገራል። በዚሁ የስራና መገናኛ ሚኒስቴር መሪነታቸው ወቅት ከንጉሱ ደብዳቤ የደረሳቸው ልዑል ራስ መንገሻ ከአሜሪካ መንግስት ጋር የውሃ ሀብት ጥናት ስምምነት መፈረሙን በመጥቀስ ይህንኑ ስራም ራስ እምሩን ተክተው እንዲያስፈጽሙ ታዘዙ። በዚህ መሰረት የተጀመረው ታሪካዊው የአባይ ሸለቆ ጥናት ልዑል ራስ መንገሻ ስዩም በሚመሩት የስራና መገናኛ ሚኒስቴር ስር ሆኖ ጂኦዴሲስ የተባለ የአሜሪካ ድርጅት ተሳትፎበት በከፍተኛ ትጋት መካሄዱን ልዑሉ በትውልድ አደራ መጽሐፋቸው ተርከውታል። ሄሊኮፕተሮች ለዚሁ ስራ ተገዝተው ጭምር በአሜሪካና በኢትዮጵያውያን መሐንዲሶች ሸለቆ ከነመጋቢ ወንዞቹ ጭምር መጠናቱንም ጠቅሰውታል። አሁን ከስንት ጊዜ በኋላ በእግዚአብሔር ቸርነት ጥናቱ በአባይ ግድብ ተግባራዊ መሆን ጀምሯል። ይህ አሁን ታላቁ የኤሌክትሪክ ማመንጫ የህዳሴ ግድብ የሚባለው የሚሰራበት ስፍራ በጥናቱ የተመለከቱ አራቱ ቦታዎች አንዱና የመጨረሻው ነው። ያኔ ጥናቱ ሲካሄድም በነበረበት ጊዜ ተቃውሞ ከባድ ነበር። የአባይ ሸለቆ ጥናት ተግባራዊ ቢሆን ወደፊት ሊደርስብን ይችላል የሚሉት ጉዳት ስላለ በሱዳንም ሆነ በግብጽ በኩል ከባድ ተቃውሞ ተደርጓል በማለትም የልዑል ራስ መንገሻ መጽሐፍ ይተርካል። የአባይ ሸለቆ ጥናት እየተካሄደ በነበረበት በዚያ ወቅት የ1953 ዓ.ም የመፈንቅለ መንግስት ሙከራ መከሰቱንም ልዑሉ ያስታውሳሉ። በተለምዶ የ53 ግርግር እየተባለ በሚጠራው በወንድማማቾቹ በግርማሜና በመንግስቱ ነዋይ የተመራ ነበር በተባለው በዚያ መፈንቅለ መንግስት ሙከራ አባታቸው ራስ ስዩምን ጨምሮ በርካታ ጉምቱ ባለስልጣናት መገደላቸውን ልዑል ራስ መንገሻ ገልጸዋል። ይሁን እንጂ ይህን መሰሉ አለመረጋጋትና ፖለቲካዊ ቀውስ በሀገሪቱ ያጋጠመው ከአባይ ሸለቆ ጥናት ከነ ግብጽና ሱዳን ተቃውሞ ወይንስ ከሌላ ነገር ጋር በተገናኘ ይሆን ወይ የሚለው ጉዳይ በመጽሐፋቸው አላሰፈሩትም። በዚሁ በአባይ ሸለቆ ጥናት ከተሳተፉ ኢትዮጵያውያን መሐንዲሶች አንዱ የነበሩት ታዋቂው ፖለቲከኛና የቀድሞ ቅንጅት እንዲሁም የመኢአድ መሪ የነበሩት ኢንጂነር ኃይሉ ሻውል ግን ለጥናቱ ብዙ ባለሙያዎች ብዙ ዋጋ መክፈላቸውን ጽፈውታል። ሕይወቴና የፖለቲካ እርምጃዬ በሚል ርዕስ በቀረበው ታሪካቸውን በዘረዘሩበት መጽሐፋቸው የውሃ ጥልቀትና ፍሰት መጠን ለመለካት በተደረገ አንድ የጀልባ ጉዞ በጣና ሐይቅ ማዕበል ከነባልደረባቸው ከመገልበጥ ለጥቂት መትረፋቸውን ጠቅሰዋል። በአንድ ወቅት በግልገል አባይ ወንዝ ዳር ካምፕ መስርተን የአፈር ምርምር ስናደርግ የአካባቢው ማህበረሰብ አፈራችንን እየዛቁ የት ሊወስዱ ነው በሚል ተቆጥቶ ደብረ ማርቆስ ድረስ ሄዶ ከሰሰን። የአባይ ሸለቆ ጥናት እናደርግ የነበረን ሰዎች በወጣትነትም ይሁን ባለማወቅ እየተደፋፈርን ጀብደኛ ስራ ነበር ስንሰራ የነበረው። የየአካባቢውን ገበሬ ለማሳመንና ለማሳተፍ ቀድሞ ጥረት ካለማድረግ ጀምሮ ራስን ለሄሊኮፕተር አደጋ በዱር በገደሉ ለሚያጋጥም ችግር አጋልጦ መስራቱ ዛሬ ላይ ሳስበው ያን ጊዜ ደፋርነት ብቻ ሳይሆን ስራውን መውደድም ይጠይቃል እላለሁ በሚል አገላለጽ ነበር ኢንጂነሩ የእሳቸውንና በአባይ ሸለቆ ጥናት የተሳተፉ ባለሙያዎችን ገድል ያስታወሱት። በ1952 ዓ.ም ወደ አባይ ሸለቆ ጥናት ፕሮጀክት መቀላቀላቸውን የሚናገሩት ፎቶግራፍን ወደ ካርታ የመቀየር ስራ የሚሰራው የፎቶግራሜትሪክ ዘርፍ ባለሙያው አቶ ሲሳይ አበበ Point Four በሚባል ከስራ ሚኒስቴር ጋር ተባብሮ በሚሰራ የአሜሪካ ድርጅት ስር መቀጠራቸውን ይናገራሉ። አቶ ሲሳይ በቅርቡ ለሸገር ኤፍኤም በሰጡት ቃለ መጠይቅ ፕሮጀክቱ እያንዳንዱን የአባይ ተፋሰስ ወንዞችን ከአየር ላይ ፎቶ በመውሰድ ካርታ እንደተሰራ፣ የውሃ ፍሰትና ጥልቀትም እንደተጠና አስረድተዋል። በአባይ ሸለቆ ተፋሰሶች ወደ 31 ትልልቅ ግድቦች መስራት እንደሚቻል መጠናቱንም አክለዋል። በውጭ ሀገሮች በሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በታላቁ ህዳሴ ግድብ ግንባታ ጉዳይ የኢትዮጵያን ጥቅሞች ለማረጋገጥ የሚንቀሳቀሱ በርካታ ማህበራትና ስብስቦች ተመስርተዋል። የውሃ የኢኮኖሚና የሚዲያ ባለሙያዎችን ያሰባሰቡ ማህበራትን ከሚያስተባብሩ ተቋማት አንዱ ደግሞ Grand Ethiopian Renaissance Dam International Collaborative Consortium የተባለው ስብሰባ ይጠቀሳል። በዚህ ተቋም የሚሳተፉ ባለሙያዎች ከሰሞኑ በመገናኛ ብዙኃን ቀርበው እንደተናገሩት ከሆነ ከዚህ በኋላም ቢሆን ኢትዮጵያ ከነግብጽ ጋር ብርቱ ተጋድሎ ማድረግ ይጠይቃታል። ባለሙያዎቹ አክለውም ግድቡ ከሚያመነጨው ኃይል ኢትዮጵያ በዓመት ከ7 ቢሊዮን ዶላር በላይ ገቢ በተለያዩ መንገዶች እንደምታገኝ በጥናት ተረጋግጧል ብለዋል። ይህ የሚሳካው ደግሞ የኃይል ማስተላለፊያና ማሰራጫ መስመሮች በአግባቡ ከተሞሉና የመነጨውን ኃይል ለመጠቀም አመቺ የሰላም ሁኔታ ከተፈጠረ ነው ብለዋል።